ነሐሴ 26 ደግሞ እሱ ወስደዋል።
ነሐሴ 26።
2 ሚሊዮን ወጣትማ ወስዳለሁ።
በምድረ በዳ ያለኸው እንደ አጋር ያነባኸው የሚያየህንስ ብታየው ፍጻሜህስ ተስፋ አለው። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ፈልገዋለሁ።
ትፈልገዋለህ?
ፈልገዋለሁ።
እ?
ወስጄዋለሁ። ወንድሙን ወስጄዋለሁ። ነሐሴ 26 የሱ ነው። ነሐሴ 26 ደግሞ እሱ ወስደዋል።
ነሐሴ 26 አሁን ቅርብ ጊዜ ቀጠሮ ይዞለታል። አየህ?
ጌታም የተወ ሲመስል
አንተ ነው የመጣው?
አዎ፣ ታላቅ ወንድሙ ነኝ። ለሕክምና ነበር ያመጣሁት።
በላሳ በኢየሱስ ስም አዛ በላሳ።
ወስደዋለሁ።
በላሳ ቶሎ።
አልቃለሁ። አልቃለሁ፣ አልቃለቀውም፣ ወስደዋለሁ።
ቶሎ።
አመታትን አስቆጠሬያለሁ።
አመታትን።
ወጣትን ሁሉ ወስደዋለሁ።
እ?
አልተውም፣ ወስደዋለሁ።
እ?
አልተውም፣ ወስደዋለሁ።
እ?
2 ሚሊዮን ወጣትማ ወስደዋለሁ። አይቀርም።
እሱን ነሐሴ 26 ልገለው።
አዎ።
እ?
አዎ።
ማን አንተ?
ሉሲፈር።
ሉሲፈር።
ለ10 ዓመታት አስቆጥሬያለሁ።
ልብ ሲያዝን ሲተክዝ ለሕይወት ጽኑ ምርኩዝ።
በላሳ በል ሰባት ጊዜ ጩና ትወጣል። በላሳ ቶሎ። ሁለተኛ በሉጣ ሂድ ውጣ። ሶስተኛ በሉጣ ሂድ ሂድ። ሶስተኛ፣ አራተኛ በሉጣ ሂድ ሂድ ውጣ። አምስተኛ በሉጣ ውጣ። ስድስተኛ በሉጣ ሂድ ውጣ። የመጨረሻ ሰባተኛ በሉጣ ልቀቀው ውጣ። በኢየሱስ ስም ሂድ ውጣ።
ያንተ ነገር ይገደዋል፣ ይታደግህም ይመጣል። ሸክምን የሚያራግፍ ጌታ የችግረኞች መከታ።
Hi፣ ደህና ነህ? እንዴት ነህ? ማነው ስምህ? ማረፊያ። አረፍክ፣ ተገላገልክ።
ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል።
እኔ አላውቅም። እንዴ አንተ?
ታውቀኛለህ።
የት ነው የማውቅህ? እዚህ። ከየት ከተማ ነው የምትመጣው?
ከሽንሽቾ። እኔ እዚህ ነዋሪ ነኝ።
ሐዋሳ። ከየት አመጣው እሱ?
ከሽንሽቾ ለሕክምና ነበር የመጣው። ከ3 ዓመት ወዲህ ይጥለው ነበር። ታላቅ ወንድሙን ያው በሞት አጣን።
መቼ?
ሰኔ 24።
አሁን በዚህ ዓመት?
አዎ፣ በዚህ ዓመት።
እሱን ደግሞ ለነሐሴ 26 ቀጥሮት ነበር። ሰማ።
እግዚአብሔር አስመለጥ። እናቱን በአፍጢሙ ደፍቷት ነበር። ይሄ ሙሉ ተገሽልጦ ነበር። በሱ ምክንያት በጣም ታለቅሳለች። ያው እሷ የጌታ ሰው ናት። Father back አድርጓት ለሕክምና ሳመጣው በቀን ሶስቴ አራቴ ይጥለዋል። ራሱን እንደመሳት MRI ያስነሳው፣ EEG ታየ፣ የልብ ምርመራ ተብሎ ስፔሻሊስቱ የያኔት አልገባም። ብሬን ሁላ ስራዬን አልሰራሁኝም ከለቅሶ በኋላ በሱ ምክንያት ተጨንቀን ስለነበር በቃ እሱን ለማስመለጥ ብዬ እናቴ ማጠንከር ነበረብኝ፣ ግን እሱን ለማስመለጥ ብዬ ይዤው መጣ ወደዚህ። እግዚአብሔር ታምራቱን አሳየ።
ኢየሱስ ጌታ ነው። ና አባ ማረፊያ ና። ስታምር ደግሞ በእናትህ ወዳለሁ። እሺ።
በምድረ በዳ ያለኸው እንደ አጋር ያነባኸው የሚያየህንስ
አይ ጸጉሩን የተላጨው ለኤጂው ብሎ ነው። ለኢጂው ሳስተምር ውጣ ውጣ አላለ።
ጨነቀኝ ነበረ የቆምኩ ሰዓት። እኔ እዛ ጋር መሆኔን አስታውሳለሁ። እዛ ጋር።
ከዛ ታስታውስ።
ቁም የተባለበትን ሰዓት አስታውሳለሁ።
ከዛ በኋላ ታስታውስ።
ከዛ በኋላ ያለውን አላውቅም።
እየጨነቀኝ ነበረ ስቆም ለመቀመጥም ስል ቅድም ባለቤት እዚህ ጋር እያወራች ነበረ። መቀመጥም ትላንትም ስሰጥ ነበረ። ኮፍያ ምናምን ማድረግ አይቻልም። በጣም ጨንቆኛል። ሹራብ ይዣለሁ። ልበስ በቃ ራስን ሸፍን ምናምን ወንበር ይዝ ምናምን ይለኝ ነበረ ውስጤ። ከዛ በኋላ ያለው ነገር አላውቅም። መቆሜን ብቻ ነው ማስታወሰው።
አይዞ ጌታ ይወዳል። እ
EEG እንደዚህ ነበር የተሰራው። MRI ዩ ታይቶ ነበር። MRI ዩ ምንም አይነት ውጤት አያሳይም። ይሄኛው EEG ድጋሚ መሰራት ሳይተኛ ማደር አለበት ተብሏል።
እንዲታወቅ።
እንዲታወቅ እንትን መድኃኒት እንዲጀምር፣ መድኃኒቱ ደግሞ የረጅም ጊዜ ወይ ለ8 ዓመት ወይ ለ6 ዓመት መሆን ይችላል።
ጣሉን እስከሚተው። ደግሞ እኮ አሁን ለነሐሴ 26 ብሎ ቀጥሮት ነበር። እግዚአብሔር ግን አስመለጠው። በዚህ አመት እንኳን አንተ ብቻ ብትድን እንኳን ተሳክቶልኛል። አንተ ብቻ ና እስቲ እና ወደዚህ አትፍራ፣ ይዞ መልካም ወጣት ከዚህ በፊት መተህ ታውቃለህ? አታውቅም። መጀመሪያ ጊዜ?
አዎ፣ የመጀመሪያ ጊዜ ነው።
ወንድም ምን ሆኖ ነው ያረፈው ሰኔ ላይ?
በአደጋ።
በምን አደጋ?
በመኪና።
በመኪና አደጋ። አይዞ ጌታ ይወዳል። ከፍ አድርግ እጅን፣ ሁለት እጅን ወደ ላይ። እኔ የምለውን ከኔ ጋር በል እሺ። ጌታ ኢየሱስ ሆይ፣ ስለፈታኸኝ አመሰግናለሁ።
ጌታ ኢየሱስ ሆይ፣ ስለፈታኸኝ አመሰግናለሁ።
ነፃ ስላወጣኸኝ አመሰግናለሁ።
ነፃ ስላወጣ አመሰግናለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አሜን። ተሳክቶላል።
በሶስተኛ ዙር ልንመጣ ነበረ። አይመችም ለሁሉም ነገር ቀጠሮ በቀጠሮ። በአሁኑ ራሱ በቃ አንቀርም ብዬ ነው ይዤ የመጣሁት። የልብ case ኡ ራሱ በዚህኛው ሳምንት መታየት ነበረበት ይሄና
ከዛ አይቶ ግን ምን አሉ እነሱ? አሁን ባዩት?
እስካሁን EEG ው abnormal ነው የሚለው፣ ግን የ MRI ዩ ነፃ ስለሆነ መድኃኒቱ እንዲጀምር ተደርጎ ነበር ፈርተን ስለነበረ። ከዛ የ MRI ውጤቱን የሚያነበው ሰውዬ ይሄ ነገር መድኃኒቱ እንዴት ነው side effect ይኖረዋል ምናምን የሚለውን ጠየቅኩት። አዎ side effect ይኖረዋል፣ ግን ለአጭር ጊዜ አይደለም የሚጠቀመው።
ረዥም ጊዜ።
ደረጃ።
እንካ ጠጣ። ለምልም፣ አብብ፣ አዲሱን በኢየሱስ ስም አብብ። ኃይሌ ይመለስ፣ ዘመኔ ይታደስ። ጠጣ ውሃውን። ጸለይኩልህ። በእግዚአብሔር አደባባይ ተተከል በኢየሱስ ስም።
ልጅሽ ተፈታ። ደስ ይበልሽ እናቴ፣ ደስ ይበልሽ።
ዮናታን አክሊሉ እባላለሁ።
ወይኔ እኔ ልጅ እንደምን ነህ? ደህና ነው ወይ?
ደህና ነኝ ያለው። ይኸው በቃ ልጆት ተጸልዮለታል፣ ተፈቷል፣ ነፃ ወጥቷል። እንኳን ደስ አሉት።
የኔ ጌታ የኔ አባት ደረስክልኝ።
አይዞት አይዞት፣ ጌታ መልካም ነው። አንድ ላይ እናመሰግናለን።
አሜን አሜን አሜን።
እሺ የኔ እናት እሺ።
እሺ።
ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግሃል